የምር ቤተሰብዬ ማለት ነው። በዚህ ሀሳብ ያለመምጣት ሞክሬ ነበር፣ ግን አልቻልኩም። የምሬን ነው የምላችሁ። በጣም ውስጥ ውስጤን የሚከነክነኝ የሚበላኝ የሆነ ሽክክ ሽክር ያለኝ ነገር አለ። የሆነ በቃ የምር እንዴት ነው የሚያስጠላችሁ ነገር፣ በቃ ድብር የሚላችሁ፣ ግን ደግሞ እነዚህን ሰዎች ለማስቆም ወይም ደግሞ እነዚህ ሰዎች ላይ እርምጃ ለመውሰድ ምንም አይነት አቅም አለመኖር፣ አቅም ማጣት፣ መሸነፍ እየተሰማኝ ማለት ነው። በጣም እየተናደድኩኝ እና እስኪ እንደው ትንሽ አውርቼ እንኳን ቢወጣልኝ ብዬ ነው የመጣሁት። በጣም ተናድጄ ማለት ነው ውዶችዬ። ብሩኬን እንግዲህ ትላንትና ሰምታችሁታል አይደለ? እስኪ እንደው በደንብ ተመልከቱት። ትላንትና ፊቱን ተመልከቱት። መግቢያ ላይ የተናገራቸው ንግግሮች ምን ያህል ውስጡ እንደከፋው፣ ምን ያክል በቃ ትልቅ ህመም እየተሰማው እንደሆነ፣ በጣም እንደከፋው ነው እኔ የተረዳሁት ትላንትና ማለት ነው። በቃ ምንም ማድረግ አለመቻል እና እኛ ደግሞ ይህንን እያየን ዝም ማለት ከባድ ነው። እነዚህ ሰዎች ላይ እርምጃ አለመውሰድ፣ ስለ እነዚህ ሰዎች ዝም ማለት በጣም ያማል። እውነቴን ነው የምላችሁ። ብዙዎቻችሁ ወደዚህ አታምጡ፣ በቃ የራሳቸው ጉዳይ ተዋቸው ምናምን ትላላችሁ። ግን ደግሞ ግዴታ መቃወም አለብን እህቶቼ፣ እዚህ ጋር ያላችሁ የጨረቃ family ዎች ማለት ነው። እንደዚህ የሚያደርጉትን ሰዎች ለምንድን ነው ቻናላቸውን like እያደረጋችሁ የምታልፉት? ለምንድን ነው reports የማታደርጉት? የራሳችሁን ኃላፊነት ለምንድን ነው የማትወስዱት? ቢያንስ እዛ ጋር እንደዚህ አይነት ፎቶ፣ የተዘቀዘቀ ፎቶ፣ መቃብር ላይ ያለ ፎቶ፣ የተቀበረ ፎቶ ስታዩ like አድርጎ ማለፍ ማለት ምን ማለት ነው? በቀደምም ተናግሬ ያለሁ ግን ደግሞ በጣም አሳዘነኝ ብሩኬ። በዛ ላይ ደግሞ ሀይሚዬም የሆነ ነገር share አድርጋለች። ስለሱም ነገር አወራችኋለሁ። ዝናብ ስላለ ነው እንግዲህ ከኋላ የሿሿ የሚል ድምጽ ስላለ ነው። በጣም ይቅርታ ዝናብ ስለሆነ ነው። እና እነዚህ ሰዎች ላይ ለምንድን ነው like የምታደርጉት? ለምንድን ነው ሪፖርት አድርጋችሁ dislike አድርጋችሁ የማታልፉት? ለምን ሁላችንም የየራሳችንን ድርሻ አንወስድም? እነዚህን ይሄን ነገር ለማስቆም ማስቆም እኮ ይቻላል። ምክንያቱም ሁሉም አንድ ሆኖ እርምጃ በመውሰድ፣ like ባለማድረግ፣ ያልሆነ comment ለምን እንደዚህ ታደርጋላችሁ ብሎ የሆነ በማሳቀቅ እኮ ማስቆም ይቻላል ውዶቼ። እዚህ ጋር እኛ ዝም ብለን መልካም ነገር የምንናገረው መታችሁ እኛ ከምትነቅፉ፣ ከምትወልፉ፣ እኝኝ ከምትሉ እኛ ጋር ለምን እዛ ጋር ሄዳችሁ እርምጃ አትወስዱም? ለምንድን ነው ዝም የሚባሉት? የምር ትላንትና አንጀቴን ነው የበላው ብሩኬ። በቃ እኔ የተረዳሁት ነገር ምንድን ነው? በቃ ቃል አጥሮታል። ታውቃላችሁ፣ እነዚህን ሰዎች የሚገልጽበት ወይም ደግሞ የሚናገርበት አንደበቱ በቃ ቃል አጠረው። እውነቴን ነው የምላችሁ። በቃ እነዚህን ሰዎች ብቻ የማይረቡ ሰዎች አሉ፣ ብቻ ግን ምን ልበላችሁ ምናምን ብሎ በቃ አለፈው አለባብሶ። ግን ውስጡ ትክንና እርር እንዳለ በደንብ አድርጎ ያስታውቃል ፊቱ ላይ ውዶቼ። እንዴ ለምን እንደዚህ ታደርጋ? ሰው ሳይሞት መቃብር ውስጥ ማስገባት ጭራሽ አሁንማ ሁለቱንም አድርገዋቸዋል። እንዴ አይከብድም? እውነት እኔ እንጃ። እኔ እናትን እግዚኦ ማርና ክርስቶስ፣ አቤት አንተ ፈጣሪ ማረን። የምር ሰው ሳይሞት ሞቷል ብሎ መቃብር ውስጥ መክተት ምን የሚሉት ነው? ምን አይነት አንደበት ነው ያላችሁ? ምን አይነት ሕሊና ነው ያላችሁ? ምን አይነት ብልግና ባለጌ ናችሁ? እግዚኦ ማርና ክርስቶስ። የምር በጣም ነው የሚያናድደውና ዝም ማለት ስላልቻልኩ ነው። እባካችሁ እርምጃ ውሰዱ። ዝም አትበሉ፣ ተቃወሙ። እንዴ በቃ ተቃወሙ። ለምን ዝም ይባላሉ? እንዴ እነዚህ ልጆች ምን ያድርጉሽ? የት ሄደው ይስሩ? ግራ ገባ እኮ። ሀይሚዬም ብትሆን በጣም ከፍቷታል። የምሬን ነው የምላችሁ። በጣም ነው የከፋት። በቃ እሷ የሆነ አልተናገረችም እንጂ ከፍቷታል። በጣም ነው የደበራት ሰሞኑን። ይሄ ደግሞ post ከምታደርጋቸው ነገሮች ናቸው። ይሄን የምታደርጉት ደግሞ የራሷ የሆናችሁ ሰዎች ናቸው። እናቃቸዋለን፣ እንወዳቸዋለን እያላችሁ የምታሽቃብጡ የምታጨበጭቡ ሰዎች ናችሁ። ይህንን እያደረጋችሁ ያላችሁት በጣም ነው የሚደብረው። እንግዲህ ዛሬም የሆነ ጥቅስ share አድርጋለች በቲክቶክ ላይ ማለት ነው። Share ነው post አይደለም። እና እኔ እና እሷ ደግሞ እንደዚ አይነት ቦታ ላይ ምን ጊዜም እንደምላችሁ እንገናኛለን፣ በቃ እንገጣጠማለን። እና ምንድን ነው ያለችው? Cheers በልባችን ልባችን ተሰብሮ ሰው ማመን ለከበደን። ሰማችሁ? እልፍ ታማሚዎች ችርስ ልባችን ተሰብሮ ሰው ማመን ለከበደን እልፍ ታማሚዎች። እንግዲህ ይቺ ልጅ በጣም ውስጧ እንደተጎዳ፣ በጣም በቃ በምታውቃቸው ሰዎች፣ ባመነቻቸው ሰዎች እንደተጎዳች ነው እንግዲህ እየተናገረች ያለችው ማለት ነው። ስለዚህ ተዉ፣ እግዚአብሔርን ይደብራል። እግዚአብሔርን ፍሩ፣ ፈጣሪን ፍሩ። ሰው ሳይነካችሁ አትንኩ። እንዴ ምናችሁ ላይ ደረሱ እነዚህ ልጆች? የት ደረሱባችሁ? ምን አጠፉ? ምን አረጓችሁ? እንደው እውነት አሁንስ እኔ መሳል ጀምሬያለሁ። ፈጣሪ ሆይ ቲክቶክ የሚባል ነገር እንደው ከዚህ ከኢትዮጵያ ምድር አጥፋ። ከኢትዮጵያ ምድር ብቻ አይደለም አጥፋው፣ በቃ ቲክቶክ የሚባለውን ነገር ማለት ነው። እንደው ውድም አድርገህ አጥፋው። ቲክቶክ ላይ ሲጀመር መልካም ነገር ከሚሰሩ ይልቅ መጥፎ የሚሰሩት ናቸው የሚበዙት። ዘርን ከዘር የሚያጋጩ፣ ሃይማኖት ሃይማኖት የሚያጋጩ፣ ሰውና ሰው የሚያጣሉ ናቸው የሚበዙት ቲክቶክ ላይ። ቲክቶክን ያጥፋው ፈጣሪ። የምር እኛ ሌላ ነገር ፈልገን ስንገባ የምናየው ነገር ሌላ፣ የምናየው የሚያስጠላ፣ የምናየው የሚደብር፣ የምር በጣም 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 በቃ እኔ አለመናገር ፈልጌ ነበር። ምክንያቱም ምን የሆነ ዝም ለማለት ግን ዝም ሲባሉ ደግሞ እየባሰባቸው እየባሰባቸው ነው። እንደውም ሰው ሲናገራቸው ይሻላል። ዝም ከተባሉ ይብስባቸዋል ውዶች። የተፈሩ ወይም ደግሞ የሆነ በቃ እንዴት ነው እንዴ! እንደዚህ አይነት ሰዎችንማ መናገር አስፈላጊ ነው። ማስደንገጥ አስፈላጊ ነው። እንዴት ነው ዝም ሊባሉ የሚችሉት? እኔ እግዚአብሔርን ሁለቱም አሁን ላይ በቃ social media ው ላይ እየተደረገ ባለው ነገር በጣም እንደደበራቸው በጣም እንደከፋቸው ነው እኔ የተረዳኋቸው ሁለቱንም ማለት ነው። እውነት ትላንትና የሆነ ሲናገር ማለት ነው በቃ የሆነ አንጀቴ ስፍስፍ ነገር በቃ እንደው ምን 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 ልበላችሁ፣ ምን ላርጋቸው፣ በቃ አሁን ሴት አባቴ ወስጄ ልደብቃቸው እስከምል ድረስ ብቻዬን እያወራሁ ማለት ነው የነበረው። በዛ ላይ ደግሞ እሷ post የምታደርጋቸው ነገሮች ምናምን በቃ የሆነ ውስጧ ላይ በጣም ከባድ ነገር እንደተፈጠረ፣ የሆነ እየደበራት እንደሆነ ነው የገባኝ። እንዴ በቃ እነሱን ወይ ለእኛ ተውልን፣ ደስታቸውን ለምንፈልግ፣ ሳቃቸውን ለምንፈልግ ተውልን። ምንድን ነው እናንተ ካልፈለጋችኋቸው ማለት ነው። እንዴ እነዚህ ልጆች ከሚዲያ ላይ እንዲጠፉ ነው እንዴ የምትፈልጉት? እንዴ እኛ እንፈልጋቸዋለን። እኛ ብዙ ነገራችን ናቸው እነሱ ለኛ ያስፈልጉናል፣ ለእናንተ ባያስፈልጓችሁ። እንዴ ለቀቅ አድርጓቸው፣ በቃ ተዋቸው። የምር እፍ አሁንስ እግር እግር አላችሁ እግዚአብሔርን። እንዴ ሰው ሲተዋችሁ አተውም እንዴ? በቃ እነሱ እኛን አትወክሉም ተውን በቃ አሉ አይደለ? ደጋግመው ተናገሩ። ለምን ደግሞ አተውት?